ሰላሟ ያብዛልን እያልኩ በአዲስ ቪዲዮ መጥቻለሁ። እጅጋየሁ ኪዳኔ ወይም ጂጂ ኪያ የምትባለዋ ሴትየዋ አረመኔዋ በኦሮሞ ልጆች ተደበደበች። እንግዲህ እሬቻ የሚባለውን በዓል ሊያከብሩ በተሰበሰቡበት እሷም እሬቻን ለማክበር ሄዳ ነበር እና እዛው መሀል ውስጥ ቪዲዮ ላይ መግቢያ ላይ እንዳያችሁት ቅጥቅጥ ሲያደርጓት ነበረ። ሙሉ ቪዲዮውን አስገባላችኋለሁ። የሰው ልጅ የዘራውን ነው የሚያጭደው። በነገራችን ላይ ማንኛችንም ብንሆን የስራችንን ውጤት ነው የምናገኘው። የደበደቧት ደግሞ የሚገርማችሁ እወክለዋለሁ የምትለው፣ ድምፅ ሆንለታለሁኝ፣ ፍትህ እጠይቅለታለሁ፣ ተበድሏል፣ ተገድሏል እያለች የምትለፈልፍለት የምትጮህለት የኦሮሞ ተወላጅ የሆነ ልጅ ነው የደበደቧት ተሰብስበው ማለት ነው። Human hair ዋ እስኪነቀል ድረስ ነው እየገተቱ ሲደበድቧት የነበረው። አንዳንዴ ዋጋ ያስከፍለናል የምንናገረው ቃል። ግደለው ፍለጠው እያለች ስንቱን የአማራ እናቶች፣ የአማራ ህጻናቶች፣ የወለጋ እናቶችን አስጨፍጭፋለች። እሷ እዚህ ሚዲያ ላይ ወጥታ በምታወራው ነው ያ ሁሉ ድርጊት የተደረገው። እሷ ያወራችው እሷ ያለችው አንድ ነገር አልቀረም። ሁሉም ተከስቷል፣ ሁሉም ተፈጽሟል። እስኪ ጂጂን እንዴት ነው የደበደቧት? ቪዲዮ ላስገባላችሁ። እኔ ተመልሼ እመጣለሁኝ። ይገርማል ግን ያላህ ስራው። በዚህ መልኩ ነበር እየገተቷት የነበሩት። ጸጉሯን ራሱ human hair ዋ ሲነቃቃል ነበር እየጎተቷት ማለት ነው። አረ ልጄን፣ አረ እናቴን የምትልም ድምፅ አለች። ሳምሪ ትሁን ብቻ ባላውቅም ይሄ ሁሉ ሰው በተሰበሰበበት ኢሬቻ ሊያከብሩ ባሉበት ሰዓት ነው እንደዚህ የተደረገችው ማለት ነው። በጣም ነው የሚያሳዝነው። ይወክለኛል፣ ድምፅ ሆንለታለሁ፣ ጮለታለሁ ያለችው የራሷ የኦሮሞ ተወላጆች ናቸው የደበደቧት ማለት ነው። አያችሁ፣ እሷ የምትዘራው መርዝ፣ እሷ የምትረጨው መርዝ የኦሮሞ ልጆች ራሱ አይደግፏትም። መላ የኦሮሞን ሕዝብ ልንወነጅለው አንችልም። እጅግ በጣም የተበደለ ህዝብ አለ፣ ኦሮሞ ሆኖ ማለት ነው። እጅግ በጣም የአማራ መገደል፣ የአማራ መሞት የሚያሳዝነው የኦሮሞ ህዝብ አለ፣ የሚቆረቆር የአማራ መገደል፣ የአማራ ህዝብ ላይ genocide የተፈጸመበትን የሚያወግዝ ብዙ የኦሮሞ ተወላጆች አሉ። ሙሉ ለሙሉ ልንፈርጃቸው አንችልም ማለት ነው እና የእጇን አግኝታለች። ማንም ሰው የዘራውን ነው የሚያጭደው ስላችሁ በምክንያት ነው። ዱንያ ላይ መልካም ነገር ከሰራችሁ መልካም ታገኛላችሁ። እሷ ግን እዚቹ ምድር ላይ እዚቹ ዓለም ላይ እያሳየን ነው ማለት ነው። ያውም በራሷ ዜጎች በራሷ ተወላጆች ነው እየተደበደበች ያለችው። በጣም ነው የምታሳዝነው ማለት እነ ሳምሪን የመሰለ ልጅ ወልዳ በዚህ ደረጃ ስንት ስትል በጣም ያሳዝናል። አሁን አሁን ላይ እንደውም ፖለቲካውን ትታ ጸጉሯን ምንድነው ጥርሷን አስተካከለች፣ ያንን ቦርጯን ምናምን አስወጣች፣ አስቀነሰች። ቲክቶክ ላይ እርቃኗን እየወጣች ታብዳለች ምናምን። ወደ ፖለቲካው መሄዱን ትታ መሳደቡን ትታ ራሷ ላይ እየሰራች ነበር አሁን ላይ ማለት ነው። እና በምን ምክንያት እንደደበደቧት ባይታወቅም ተደብድባለች። እስኪ ከእሷ ደግሞ ስሙ። በነገራችን ላይ የእሷን ቪዲዮ እኛ ትሆኛለሽ 60 ሚሊዮን ህዝብ እየወከለኝ ነኝ፣ 60 ሚሊዮን ነው ስንት ሚሊዮን ነኝ የምትሉት የምትዩ የወከለኝ ለኦሮሞ ህዝብ ነው ምናምን የምትዩ ህዝብ ከጎንሽ ይሆን ነበር፣ ስላልወከለሽ ነው። ለማንኛውም አደብ ግዢ ጂጂኪያ፣ በራስሽ እንደፈለግሽ ሁኚ። በራስሽ ዓለም ላይ አሁን በቀጠልሽበት መንገድ እንደፈለግሽ ሁኚ። ከዚህ በኋላ ግን ዋጋ ያስከፍልሻል። ዋጋ ስትከፍሊ ደግሞ አንቺ ብቻ ሳትሆኚ ለልጆችሽም ትተርፊያለሽ። ጦስሽ ለልጆችሽ ይተርፋሉ። ፋኒና ሳምሪ እጅግ በጣም ስነ ስርዓት ያላቸው፣ እጅግ እጅግ ኢትዮጵያዊነት የሰው ህመም የሚያማቸው እጅግ በጣም ምርጥ ናቸው ሁለቱም ማለት ነው። አንቺ ግን በጣም ነው የምታሳፍሪው። ለማንኛውም የእጇን አግኝታለች። እንግዲህ ምን ልንል እንችላለን? በራሷ ብሔር ተወላጆች ናቸው ሲደበድቧት የነበረው። ሰሞኑን ደግሞ ፍሬ ጋር ተጣልታ ነበረ። የፍሬን ልጆቼን ያስያዘችው ልጆቼን ያስቀማችኝ ጂጂ ኪያ ናት እያለች ማለት ነው ፍሬ። አሁን ላይ የፍሬ ልጆች ተመልሰዋል። ፍሬ ደግሞ እጅጋየሁንና ባሏን ከሳለች። እንግዲህ በዛም ክስ ሊሆን ይችላል፣ ማናት ስሟ ፍሬም እጇ ሊኖርበት ይችላል እየተባለ ነው ዛሬ ድብደባው ላይ ማለት ነው፣ እሬቻው ላይ። ምክንያቱም አላስቀመጥሽም እያለች ስትፎክርባት ነበር። አንድ ሀገር ነው የሚኖሩት። ለማንኛውም እጅጋየሁ ወይም እጅጋየሁ ኪዳኔ ጂጂኪያ ወደ ራስሽ ተመለሽ። በእርግጥ ከአሁን በፊት 3 አመት 4 አመት ስትሰሪ የነበረው ሚዲያ ላይ የእጅሽን ዋጋ ታገኛለሽ ብዬ ነው ማስበው። በዛ ሚስኪን ህዝብ ላይ፣ ምንም በማያቅ ወለጋ ላይ በሚኖረው ሚስኪን ወሎዬዎች ላይ የፈጸምሽው ወይም ያስፈጸምሽው ግፍ ገና ሞልቶ ይፈሳል። ይኸውልሽ፣ ሚስኪንን የተበደለን ሰው የነካ የገፋ እሱ ጥሩ ህይወት አይኖርም። ዛሬ ልታብጂ ትችያለሽ፣ ወጥተሽ ልትጨፍሪ ምናምን ትችያለሽ። የውስጥ ሰላም ግን አታገኝም። በየሄድሽበት እንደዚህ ትዋረጃለሽ። ስትዋረጅ ደግሞ በአማራ ልጆች ሳይሆን በራስሽ ብሔር ተወላጆች። አይገርምም? ለማንኛውም ጂጂኪያ ተደብድባለች እሬቻ ላይ። ይሄን ይመስላል ይዤላችሁ የመጣሁት ቪዲዮ። Like አድርጉ።